ጠቅላይ ሚኒስትሩ መንግስቱም ደጋግሞ ደጋግሞ ኢትዮጵያ በ110 በ111 አድጋለች ይላል። እኔ እሳቸውም የኢትዮጵያ ኢኮኖሚስቶች ሁሉ ያውቃሉ። በ111 ማደግ ማለት ተአምር ነው። ይህን ተአምር የሰራችው ቻይና እንዲያውም አሁን እየሰራች አይደለም፣ ታይዋን፣ ደቡብ ኮሪያ ናቸው። እንዴት ኢትዮጵያ በ111 ኢትዮጵያ እንዴት አድርጋ ነው በ111 ያደገችው?
መንግስት ድንበር እንዲጠብቅና የውጭ ጉዳይ ፖሊሲያችን እንዲያስፈጽምልን ነው መንግስት የሾም ነው። ምናልባት በሚቀጥለው ምርጫ ከተሳካልን ይህን እናስተካክላለን።
ፕሬዚደንት የመክፈቻውን ንግግር እንዲያደርጉ ይጋብዛሉ ይላል። ይህንን ለማሟላት ቦርዱን ፕሬዚደንት እዚህ አካባቢ ላይ ከሌሉ የምክር ቤቱ ፈቃድ ከሆነ ንግግሬ ለመቀጠል ይችላሉ። ይቻላል።
ለመስራት ብቃትና ፍላጎት እንዳላቸው እናምናለን። ምርጫን በተመለከተ ቀደም ሲል
ሰዓቱ አልቋል። የተከበሩ አቶ አዝናለሁ። እሺ፣ አንድ ጊዜ እንደማመጥ።
አሳንጅ የሚባለው የዊኪሊክስ ኃላፊ ክስ መስርተውበታል። የመሰረቱበት ክስ ምንድን ነው ቢባል ሴት ደፍሯል ተብሎ ነው። በእርግጥ እሱ አልደፈርኩም ነው የሚለው። ስምምነት የተፈጸመ ካልሆነ በስተቀር የፈጸምኩት ድፍረት የለም ነው የሚለው ሰውየው። ነገር ግን ጋዜጠኛ ሴት ከደፈረ ይቀጣል ማለት ነው። በእነሱ ሀገር ይጠየቃል ማለት ነው። እነዚህ ስዊድን ጋዜጠኞች በኢትዮጵያ ውስጥ ሴት አልደፈሩም፣ ማስረጃ ያለን። አገር ግን ደፍረዋል። በህገወጥ መንገድ ወደ ሀገራችን ገብቷል።
ዘይት ያገኙ ሰዎች ወይንም ሌላ ነገር ያገኙ ሰዎች በ110 በ111 ቢያድጉ አይገርምም። ለዓለምስ እንዴት አድርገን ነው የምንገልጸው? በ110 ቅድም እንደተባለው የዓለም የገንዘብ ድርጅት ኢትዮጵያ እና ሌሎች ምስራቅ አፍሪካ ሀገሮች ቢበዛ በ106 ያድጋሉ ብለዋል። እኛ ግን እምቢ ብለን 11 ነው እንላለን። ይሄ ተገቢ ነው ወይ? ይሄ ተገቢ ነው?
ምርጫ በእኛ ሀገር አይካሄድም ወይም ደግሞ ሊሆን አይችልም ብሎ የሚያስቡ አካላት የኬንያና የዚምባብዌን ሞዴል የሚፈልጉ አካላት ሊሆኑ ይችላሉ። እነዚህ አካላት ዚምባብዌና ኬንያ ላይ እንደሆነ ሁሉ በብጥብጥና በሁከት ስልጣንን የመጋራት ጉዳይ እንደ ሞዴል ሊቀበሉት ይችሉ ይሆናል። ይሄ በእርግጥ ነጻና ፍትሐዊ ምርጫ በሀገራችን እንዳይካሄድ እንቅፋት ሊሆን ይችላል።
ስነ ስርዓት
እሺ፣ አንድ ጊዜ የተከበሩ አቶ የስነ ስርዓት ጥያቄ።
ስለዚህ
እሺ ፕሮፌሰር።
እንዲህ አይነት ክስ ላይ እኛ እንደ ኬንያ በጥብጠን እንደ ዚምባብዌ እንኳን ብጥብጥ አልነበረም። የውጭ
እርሶን እኮ አላሉም። የተከበሩ አቶ ኃይለማርያም
እየከሰሰን ነው አፈ ጉባኤ እና ቅኔው አይጠቅመንም ማለት ነው።
እንደማመጥ እንደማመጥ።
እሺ።
አይ እንደማመጥ እንደማመጥ።
እርግጥ ነው።
የተከበሩ አቶ ኃይለማርያምን በስም ማንን አልጠቀሱም፣ እርሶም ይሄንን አልተናገሩም። ስለዚህ ጥርጣሬው ከየት እንደመጣ ስለማላቅ ነው። እሺ፣ በመቀጠል የተከበሩ አቶ ቡልቻ 2 ደቂቃ አለዎት።
ከዛ በኋላ ሄግ ላይ ደግሞ ለኤርትራ ሲወሰን እንደገና ይግባኝ ከጀሉ። በዛ ምክንያት ምንድን ሆነው 100,000 ጦር ቢያንስ ቋሚ ሰራዊት ለ15 ዓመታት ኤርትራ ድንበር ላይ ተሰልፎ ነው ያለው። መቼም ትልቅ ታላቋ ኢትዮጵያ የምትባለው ከኤርትራ ራሷን ለመከላከል 100,000 ጦር ለ15 ዓመታት መቀለብ ምን ያክል ኪሳራ እንደሆነ ኢህአዴግ ነው የሚያውቀው፣ እኛ አናውቅም ኪሳራውን። ለምሳሌ ሶስተኛ ምንድን ነው የሆነው? ኤርትራ ሄግ ላይ ሲወሰን ኢህአዴግ መቼም ታማኝ ካድሬዎቹን ነው የላከው ይመስለኛል። የተሻለ እውቀት ያላቸውን ምሁራንን ይሸሻል። ካድሬዎቹ ምንድን ነው ተመድበው አንድ ለኢትዮጵያ ለኤርትራ እንኳን መፈረዱን የማያውቁ ሰዎች ናቸው። ለኤርትራ እንኳን መፈረዱን የማያውቁ ሰዎች ከዛ ከሄግ ዘሎ አዲስ አበባ ከተማ በፍትህ አደባባይ በምን በጦር ሜዳ ያገኘውን ድል በፍትህ አደባባይ ያገኘ ብሎ ህዝቡን የሚያስጨፍሩ ናቸው። የቀድሞ ውጭ ጉዳይ ሚኒስትር መቼም ከጫካ የመጣ ሰው ስለሆነ እንትን አይደለም። እሱም ይሁን የኢህአዴግ መንግስት የዛሬ 15 ዓመት የኢትዮጵያ ህዝብን ይቅርታ ጠይቆ መውረድ ነበረበት። እንዲህ አይነት ሄግ ዓለም አቀፍ ክርክር አድርጎ ለማን እንደተወሰነ እንኳን ሳያውቅ አዲስ አበባ ድረስ በሮ መጥቶ እንደዛ የሚያስነግርና ህዝብን የሚያስጨፍር ስሜት ውስጥ የሚያስገባ መንግስት ነው። ይሄ እንግዲህ professionalism ነው። ዶክተር ቴዎድሮስ ለምን እንዳመማቸው ባላቅም ይፍረዱልን። ሌላው የተደረገው አራተኛ ግዙፍ ስህተት ያለ በቂ ጥናት ሶማሊያ ውስጥ የኢትዮጵያ ሰራዊትን አስገቡ። ፓርላማ አባል ነበርኩኝ። አጥብቀን ተከራክረናል ከቀድሞ ጠቅላይ ሚኒስትር። የቀድሞ ጠቅላይ ሚኒስትር ብዙ ነገር ስለማይሳናቸው ምንድን ነው ያለን? በእኔ ይሁንባችሁ፣ በጥቂት ቀኖች ካልሆነም በጥቂት ሳምንቶች እንጨርሳለን ስራውን፣ ብቻ ድምፅ ስጡን ፓርላማ ላይ አሉን። አላመንነውም። ተው፣ አሜሪካን አፍጋኒስታን፣ ኢራቅ ላይ ያንን ሀብት ይዛ፣ ያንን ቴክኖሎጂ ይዛ፣ ያንን ሁሉ ይዛ ሰው ሀገር ገብታ መውጫ አቅቷታል። የለም በእኔ ይሁንባችሁ አሉ። ተናደዱብን። እኛ መቼም ማን ትክክል እንደሆነ ድምፅ አልሰጠንም። ማን ከ9 ዓመት በኋላ ማን ትክክል እንደሆነ የኢትዮጵያ ሕዝብ ያውቃል። የሶማሊያ በረሃ ውስጥ ገብቶ የኢትዮጵያ ሰራዊት ስንቱ እንደሞተ፣ ስንቱ የሶማሊያ በረሃ ሲሳይ እንደሆነ፣ ምን ያህል ኪሳራ እንደገጠመን የምናውቀው የለም። በዚህ ላይ በጣም ከሁሉም በላይ የሚገርመው ሁለት ነገር ነው። አንደኛ አሜሪካኖች እኮ ከአፍጋኒስታን ከኢራቅ ሬሳዎቻቸውን ተሸክሞ አሜሪካ ምድር እኮ ለሀገራቸው አፈር ያበቃሉ። የኢትዮጵያ መንግስት 9 ዓመታት ውስጥ መቼም አንድ ሰውም ሁለት ሰውም ከዛ በላይም በሌላ መረጃ ብዙ ሰዎች ሰራዊቱ አባላት እንዳለቁ እናውቃለን። አንድ ሰው እንኳን መሞቱን ለኢትዮጵያ ሕዝብ አልገለጸም። ልጅ ለሞተባት እንኳን እናት ልጅሽ እዛ ሞቷል ብሎ አልተናገረም። ይሄ እንግዲህ ምንድን ነው ይሄ? ሌላው እዚህ ላይ የኢትዮጵያ ፓርላማ ነው ወስኖ ሰራዊቱን ሶማሊያ የላከው። ከ9 ዓመታት ውስጥ ያ ፓርላማ ኢህአዴግን እንደማይቃወም እናውቃለን። ኢህአዴግ ፓርላማ እንደሆነ እናውቃለን። አንድ ቀን ስንት ሰው ሞተ፣ ምን ንብረት ኪሳራ ደረሰብን፣ ምን ሆን፣ አንድ ቀን ሪፖርት አላዳመጥም። 9 ዓመት ውስጥ የላከው ፓርላማ ማለት ነው። ይሄ እንግዲህ መቼም የኢትዮጵያ ሕዝብ ያውቃል። አምስተኛ ግዙፍ ስህተት በዘመናችን ሌሎቹም አንስተዋል። በጣም ዘግናኝ ነበረ። ሳውዲ አረቢያ ላይ የተደረገው የሳውዲ አረቢያ ሼኮች ሴቶቻችን፣ ወጣቶቻችን በተለይ ሴቶችን መንገድ ላይ ጎትተው በ21ኛው ክፍለ ዘመን ሰብአዊ መብት በሚባለው መደረግ በሌለበት መንገድ ግዙፍ የሆነ ብሔራዊ ውርደት የሚያስከትል ነገር ሰርቷል። ከዛ በሚጣልላቸው ትናንሽ ፍርፋሪዎች ሊሆን ይችላል፣ አላቅም። ተቃዋሚ ፓርቲዎች መድረክን የመሰሉት ሰላማዊ ሰልፍ እንኳን ሲጠሩ ሳውዲ አረቢያ ላይ አትሰለፉም ብሎ የከለከለ መንግስት ነው። አሜሪካ ፈቅዳለች፣ የሳውዲ አረቢያ ወዳጅ ማነው እንግሊዝ ፈቅዳለች፣ ምን ፈቅዳለች። ከዛ በኋላ ደግሞ ምንድን ነው ተመጣጣኝ እርምጃ አልወሰደም። የሳውዲ አረቢያ አምባሳደርን ከኢትዮጵያ አላባረረም፣ ወይም የኛን ከዛ ጠርቶ እንኳን አንዳንድ ነገር አላደረገም። ለምን ነዛ እንዳደረገ መቼም የአሁኑ ውጭ ጉዳይ ሚኒስቴርም ሊነግረን ይችላል።